ሂሩትና አብርሃም እንኳን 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 ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ፣ እንኳን ለዚህ ቀን አደረሳችሁ። እንዲሁም ደግሞ የአብርሃም ቤተሰቦች በሙሉ፣ የሂሩትን ቤተሰቦች በሙሉ እንኳን ደስ አላችሁ፣ እንኳን ለልጆቻችሁ ወግ ማዕረግ አደረሳችሁ እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ያው በዚህ ደስታ ያልተደሰተ አለ ብዬ አልልም። እርግጠኛ ነኝ ሁሉም ደስተኛ ነው፣ ሁሉም ደስ ብሎታል። እኛም ደስ ብሎናል። ምክንያቱም እንደዚህ በቃ በወጉ በማረጉ በእንደዚህ አይነት ሁኔታ አብረው ሲሆኑና እንዲሁም ደግሞ ቤተሰቡም ሲደሰት በጣም ደስ ይላል። ሀቂቃ ማለት ነው። እናት አባት ተደስተው ሲታይ፣ ቤተሰብ፣ ዘመድ፣ ጎረቤት፣ በዛ ላይ ደግሞ የሰፈር ሰውም ማለት ነው። ምክንያቱም ያው ሂሩትና አብርሃም አብሮ አደግም ስለሆኑ አብዛኛው የሰፈር ሰው እሷንም እሱንም በደንብ ያውቃቸዋል። እንዲሁም ደግሞ የእሷንም ቤተሰብ የእሱንም ቤተሰብ በደንብ ያውቋቸዋል። እና መጀመሪያ በተፈጠረው ነገር ጎረቤትም እርግጠኛ ነኝ መጠቋቋሚያ ነበር እንትን የሚለው ማለት ነው። አሁን ግን እርግጠኛ ነኝ ሁሉም ደስ ይለዋል። ጎረቤት ደስተኛ ይሆናል። እናት አባት ደስተኛ ይሆናሉ። በቃ አንገታቸውን ቀና አድርገው ይሄዳሉ ማለት ነው። እና በጣም ደስ የሚለው እኔ በበኩሌ በጣም ደስ ብሎኛል። ማለት ስፈልገው የነበረ ነገር ነው። በፊትም ተናግሬ ያለውኝ እና አብረው ለመጨመር ራሱ ያው በእንደዚህ አይነት መልኩ በወጉ በማድረጉ ሽማግሌ ተልኮ በቃ ተመርቆ እንትን ሲሉ አብረው ሲሆኑ በጣም ደስ ይላል ማለት ነው። ትክክል ነው። አንዳንዴ ልጆች ስንሆን በተለይ ደግሞ አፍላ እድሜ ላይ እኛ የምናደርገው ነገር አናውቅም። ብዙ ጥፋቶች ልናጠፋ እንችላለን። ብዙ ስህተቶች ልንሳሳት እንችላለን። ግን እንደዚህ ደግሞ ስህተታችንን አውቀን ተመልሰን ነገራቶች በእንደዚህ አይነት መልኩ ሲሄዱ በጣም ደስ ይላል ማለት ነው። ሀቂቃ እኔ በጣም ደስ ብሎኛል። መብሩክ ብያለሁኝ። እንግዲህ ትዳራችሁን ይባርክላችሁ፣ ያማረ የሰመረ ትዳር ያድርግላችሁ ላለሁኝ ማለት ነው። እንግዲህ ውድ ቤተሰቦቼ በዛሬ ቪዲዮ የማሳያችሁ ወደ ሀላባ ያደረግኩት ጉዞ ነው። ወደ ሀላባና ወደ እንሴኖ። በእርግጥ የሀላባውም የእንሴኖ ምን ያልሄድኩም የሀላባውም ልክ የሆነው የእንሴኖ ደግሞ መጥተው ነው የተረከቡኝ። እንግዲህ ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ስለ እያንዳንዱ እቃ ማብራሪያ ሰጥቻለሁኝ። እወዳችኋለሁ፣ አከብራችኋለሁ። አብራችሁን ቆዩ።
እንግዲህ ውድ ቤተሰቦቼ እንደተመለከታችሁት ወደ ሀላባ አንድ አይሱዚ ሙሉ እቃ ጭኛለሁኝ። የሶስት ሰው የሁለት ሰው እቃ ነው ማለት የሶስት ሰው እቃ ልበላችሁ። አንዷ እህታችን ያው እሷ ነች ያዘችኝ፣ የእሷና የእህቷ፣ አንዷ ደግሞ እንደውም የአራት ሰው፣ አንዷ ደግሞ የእሷና የወንድሟ ነው ያዘችኝ እና የአራት ሰው እቃ ነው የተጫነው ማለት ነው። ግን የፈርኒቸር እቃ ብዙ የለባትም። አንድ TV stand፣ ሁለት ብፌ ብቻ ናቸው ያሉበት ማለት ነውና እንግዲህ በጣም ብዙ ብር የጨረሰ እቃ ነው። እስኪ እናንተም ደምሩት ማለት ነው ከኔ ጋራ። በነገራችን ላይ ይሄን ትዕዛዝ የሚወስደው ሰው መጥቷል። ስልክ እየደወለልኝ ነው። ሄላ እና ውድ ቤተሰቦቼ ይህንን እቃ የሚወስደው ሰው መጥቷል ማለት ነው። ይሄ እቃ እዚህ ነው የሚረከበኝ። የሀላባው እቃ እንደነገርኳችሁ ጭኛለሁኝ። አሁን የአራት ሰው የእህትና የወንድም እና ደግሞ የእህትማማች ግን ያኛው ያዘችኝ እህትየው ነች። የወንድሟና የእሷም ያዘችኝ አንዷ ልጅ ነች። የእህቷና የእሷም ደግሞ እንደዛ ያዘችኝ አንዷ ሴት ልጅ ነው። ሁለት ሰው ነው ያዘዘኝ። የአራት ሰው እቃ ነው ግን ያዘዘኝ ሁለት ሰው ብቻ ነው ማለት ነው። እዚህ ጋር ወደ እሷ ጽፌዋለሁ እያንዳንዱ ማለት ነው። ፍራሽ፣ ፍሪጅ፣ TV፣ TV stand እና አጠቃላይ ፍራሽ ብቻ ማለት ነው ያዘችኝ። ባለ 1 ሜትር ፍራሽ፣ በነገራችን ላይ ባለ 1 ሜትር የጥጥ ፍራሽ አሰርቼ አላውቅም። ለመጀመሪያ ጊዜ ነው ያሰራሁት። ባለ 1 ሜትር ፍራሽ 8 አዛኝ ነበረ። ዋጋ 2000 ብር ሂሳብ ነው። ባለ ሜትር ያኛው ደግሞ ያው normal የትራስ ጨርቅና የፍራሽ ጨርቅ ደግሞ ፍራሽ አዛኝ ነበር። እሱ ደግሞ 9 ፍራሽ ነበር ያዘችኝ። እንደገና ደግሞ የስፖንጅ ፍራሽ ያኛው 9 ፍራሽ 750 ብር ሂሳብ ነው። የስፖንጅ ፍራሽ ደግሞ 12 ፍሬ አዛኝ ነበር። 12 ፍሬ ስፖንጅ ፍራሽ በ2000 ብር ሂሳብ ነው የገዛውላት ማለት ነው። ሌላ ደግሞ ቀይ ፍራሽ አይታችሁታል። ቀዩ ፍራሽ ያው አይሱዚ ላይ ስለሆነ እኔ ወጥቼ ለመቅረጽም በደንብ አልተመቸኝም፣ ቪዲዮ ለመስራት አልተመቸኝም ማለት ነው። ትንሽ ሰዓቱም ረፍዷል፣ ወቅቱም እንደ ክረምት ነው፣ ዝናብ እየመጣ ነው። ስለዚህ መሄድ አለብኝ ስላለኝ እሱ ስላስጨነቀኝ ነውና ያኛው ያያችሁት ቀዩ ፍራሽ ደግሞ ማለት ነው 1 ሜትር ከ80 ነው። ሜትር ከ80 በአንደኛው bonded ያው 23,500 ብር ነው የገዛውላት ማለት ነው። አጠቃላይ ብቻ እነዚህ እቃዎች ፍሪጆች ምናምን 124,750 ብር ነው የጨረሰብኝ። የጥጥ ፍራሽ፣ የስፖንጅ ፍራሽ፣ ፍሪጅ፣ TV፣ TV stand አጠቃላይ 124,750 ብር ጨረሰብኝ ማለት ነው። የአባቶችና የእናቶች ደግሞ ስንት ግጥም መሰላችሁ? የእናቶች ልብስ 7 ግጥም፣ የአባቶች ሱፍ አሁንም 7 ግጥም፣ የአባቶች አሁንም ሱፍ በአንደኛ ደረጃ 7 ግጥም፣ በሁለተኛ ደረጃ ደግሞ 8 ግጥም ገዝቼላታለሁኝ ማለት ነው። ሁለተኛ ደረጃ የገዛሁት 14,400 ብር ነው የጨረሰብኝ። በአንደኛ ደረጃ ደግሞ የሚባለው የገዛሁት 16,800 ብር፣ የሴቶች ደግሞ 9800 ብር ጨርሶብኛል። አሪፍ የሚባለው ጨርቅ ማለት ነው፣ ከነ እንትኑ ከነገበሩ ማለት ነው። ከዛ እዚህ ጋር ደግሞ እንደምትመለከቱት የእህቷ እቃ ደግሞ 45,170 ብር ነው የጨረሰብኝ። የራሷ እቃ ደግሞ የቤት እቃ ማለት ነው፣ normal የቤት እቃ 81,340 ብር ነው የጨረሰብኝ። ከዛ አንዳንድ እቃዎችም ነበሩ እና ውድ ቤተሰቦቼ እነዚህ አንድ ላይ ደማምረን 297,910 ብር ይኸው እዚህ ጋር ይታያችኋል፣ ይታያል። ይሄ ማለት ነው 297,910 ብር ነው የጨረሰው እቃው ማለት ነው። ይሄ አንድ ላይ የጨረሰው ማለት ነው። እና ይሄ ነው የጨረሰው ማለት ነው። የአንዷ ደግሞ እህታችን የሷን ደግሞ ላሳያችሁ። የሷ ደግሞ የጨረሰብኝ አጠቃላይ የሷ የወንድሟና የራሷ ነው። የወንድሟ እቃ የጨረሰው አጠቃላይ እቃቸው የጨረሰ የአንዷ ደግሞ እህታችን የጨረሰብኝ 81,160 ብር ነው የራሷ እቃ ማለት ነው። የወንድሟ እቃ ደግሞ 49,560 ብር ነው የጨረሰብኝ። ያ እዚህ ጋር ይታያቸዋል ብዬ ተስፋ አደርጋለሁ። የራሷ እቃ 81,160 ብር፣ የወንድሟ ደግሞ 49,560 ብር ነው የጨረሰብኝ። ያው እዚህ ጋር በእርግጥ ከላይ ጽፌላታለሁ እያንዳንዱ የእቃ ዋጋ ማለት ነው። የእቃ ዝርዝር እኔ እያንዳንዱ እቃ ስገዛ ስገዛ ስለምጽፍ ያው ደምሪ ብያት ነበረ፣ ግን እሷ ደምራ መናገር እንትን አላለችም፣ አልቻለችም። ከዛ እኔ ደመርኩላት፣ አንቺ ደምሪልኝ ስላለችኝ እኔ ደመርኩላት ማለት ነው። ያው እዚህ ጋር እንደምትመለከቱት ይሄ ሙሉ የቤት እቃው ነው። ሙሉ የቤት እቃ ያዘችኝ የቤት እቃ የጨረሰው 35,140 ብር ነው የጨረሰው የቤቱ እቃ ብቻ ማለት ነው። ከዛ ደግሞ ሜትር ከ50 ብፌ 18,500 ብር ያውን አይደለም በፊት ነው። ከዛ የወንድሟ ደግሞ እንደገና ከዛ በኋላ ነበር ያዘችኝ ማለት ነው። የራሷ 18,500 ብር ብፌ ሜትር ከእንትን ትራስ ጨርቅ ደግሞ የዛኔ 24,000 ብር ነበረ። 6000 ይቅርታ 6000 ብር ነበረ። 24 እና 8 24 የትራስ ጨርቅና 8 የፍራሽ ጨርቅ 12,000 ብር ነው የጨረሰብኝ። ከዛ አራት ደካያ 8 baby 1000 ብር ከነትራሱ ማለት ነው። በዛኔ ዋጋ ነው፣ በአሁኑ ዋጋ አይደለም። እና ደግሞ የጥጡ ፍራሽና ትራስ 8720 ብር እሱም እንደዛው በበፊት ዋጋ ነው። የወንድሟ ግን በኋላ ስለሆነ ያዘችኝ ትንሽ ጨምሮ ነበረ። ብፌው ራሱ ያሰራውለት የወንድሟ ሜትር ከ50 ብፌ 20,000 ብር። ከዛ ያው እዚህ ጋር ይታያቸዋል የወንድምሽ እቃ ብዬ ጻፍኩት ማለት ነው። የወንድምሽ እቃ ብዬ ጻፍኩት ሜትር ከ50 ብፌ 20,000 ብር፣ ፍራሽ ጨርቅና የትራስ ጨርቅ 13,000 ብር፣ 1,000 ብር ጨምሮ ነበር ማለት ነው። Baby 2400 ብር፣ ምክንያቱም አንዱ baby 300 ብር ሂሳብ ነው አሁን ማለት ነው ከነትራሱ። እና ደግሞ ደካያ 4800 ብር፣ የጥጡ ፍራሽና ትራስ 9360 ብር። ለምን በአሁን ሰዓት ፍራሽ ነግራችኋለሁ። የጥጡ ፍራሽ 750 ብር ነው ፍራሹ፣ ትራሱ ደግሞ 140 ብር ነው። የእሷው ደግሞ መጀመሪያ ስለሆነ ያዘችኝ የራሷ እቃ መጀመሪያ ነበር ያው የገዛሁላት ማለት ነው። እንደዛ ነው የምላችሁ ውድ ቤተሰቦቼ። ኢንሻአላህ አሁን ደግሞ ይሄኛው እቃ ከመሄዱ በፊት ላሳያችሁ ማለት ነው። ወደ እንሴኖ ነው የሚሄደው። ይሄኛው ወደ እንሴኖ ነው የሚሄደው። ልጁ እዚህ ድረስ መጥቶ ነው የሚቀበለኝ ማለት ነው።
ራሱ ይወስደዋል ስላሉኝ እና እነዚህ ፍራሽና ትራስ የላቸውም። ማለቴ ፍራሽና ትራስ ስላቸው የጥጥ ፍራሽና የስፖንጅ ፍራሽ ትራስ ምናምን የላቸውም። ጨርቅ ብቻ ነው ያዘዙኝ ማለት ነው። እችኛዋ ጨርቅ በሰሞኑ አሰርታኝ ነበር። ከዛ ደካያና baby አላሰራችም ስለነበረ ደካያና baby ብላኛለች። ያው baby እዚህ ጋር ደግሞ ደካያ ማለት ነው። በነገራችን ላይ baby እንደዚህ ሳነሳ ሁሉም እንትን እዚህ ውስጥ ያሉት ጨርቆቹ ናቸው፣ ትራስ አይደለም። የ baby ው ጨርቆች ማለት ነው፣ ሌሎቹ ማለት ነው። ቀሪው ጨርቅ ነው እዚህ ውስጥ ያለው እና ደካያ ስድስት baby እና ስድስት ደካያ ብቻ ነው ያዘችኝ ማለት ነው። እዚህ ይሄኛው ደግሞ blue black ኡ ደግሞ እንደምትመለከቱት እንደዚሁ ስድስት baby፣ ስድስት ደካያ፣ 18 የትራስ ጨርቅና ስድስት የፍራሽ ጨርቅ አላት ማለት ነው። ያው እንደምትመለከቱት በእንደዚህ አይነት አዛኛለች። እና ደግሞ ይሄንን ላሳያችሁ። ጨርቁ በባለ ዘርፍ ጨርቅ ነው ያዘችኝ። ያው ባለ ዘርፍ ጨርቅ ነው ያሰራውላት። እችኛዋ ጨርቅ ማዛኛለች ማለት ነው። እችኛዋ ከነትራስ ጨርቅና ከነፍራሽ ጨርቅ ከነ baby ደካያ ነው ያዘችኝ። በእርግጥ እህትማማች ናቸው ሁለቱም ማለት ነው። እህትማማች ናቸው። ያቺኛዋ መጀመሪያ ስላሰራች ለቤተሰብ፣ ይሄ ለቤተሰብ ነው። ለቤተሰብ መጀመሪያ አሰርታኝ ስለነበረ ደካያና እንትን ብቻ ነው መጋረጃ፣ ይቅርታ፣ ደካያና baby ብቻ ነው የምትፈልገው። እችኛዋ ደግሞ መጀመሪያ አላሰራችም። ስለዚህ የፍራሽ ጨርቅ፣ የትራስ ጨርቅና blue black ኡ ማለት ነው ይታያቸዋል ብዬ ተስፋ አደርጋለሁ። እና የፍራሽ ጨርቅ፣ የትራስ ጨርቅና baby ደካያ አዛኛለች ማለት ነው። ውድ ቤተሰቦቼ፣ እንግዲህ ወደ እንሴኖ የሚሄዱ እቃዎች ናቸው። እና ውድ ቤተሰቦቼ፣ እንግዲህ ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ሁሌም በአዳዲስ በተለያዩ ቪዲዮዎች እንድመጣላችሁ ማለት ነው ኢንሻአላህ። Like አድርጉ። ወዳችኋለሁ፣ አከብራችኋለሁ። እያላችሁ በጣም ላይ ጠብቅልኝ። ያለ ሱብሓነሁ ወተዓላ ራህመትና በረከት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።